የፍቅርን ትርጉም ገልጸሽ አስተማርሽ፣ ካንቺ ደስታ የኔ እያስቀደምሽልኝ።
Wow.
ሰማኝ እንደሆነ አላውቅም። በጣም ነው የተጎዳሁት። ልቤ ተሰብሯል። ከዚህ በላይ ደግሞ መታገል አልችልም።
እንደዛ አድርገን መበጥበጥ አለብን።
No፣ ለመበጥበጥ
አደረግሽኝ ብዬ እኔ በከፋኝ እንመለሳለን። ችግር የለም።
የኔ ፍቅር ሰላም አትላቸው። ሰላም በላቸው ቤተሰብ። እኔን እንጂ ቤተሰብ ነው እንዲያኮረፍከው። እሺ እኔ ስላፈቀርኩህ ምንድን ነው ጥፋቴ? የእኔ ፍቅር ስለ ደነገጥክ። ምንድን ነው የሚያስደነግጠው? እሺ ያስደነግጣል። እስኪ እናንተ ንገሩኝ፣ ያስደነግጣል ወይ? እዛው አውሩ። እኔ ምን አገባኝ? ምን ማለት ነው?
ምን አገባኝ ነው። አሁን እኮ ጨረስኩኝ በዚህ ጉዳይ።
እኔ ሶስታችሁንም የጠራኋችሁ ዛሬ አንድ ወሳኝ ነገር እነግራችኋለሁ። ከዛ በኋላ የምሄድበት ቦታ ስላለ እሄዳለሁ።
ጓደኛ ማለት ትርጉሙ ምንድን ነው? ጓደኛ ማለት በዙሪያህ ጠዋት ማታ አለሁ የሚልህ እንጂ ለአንድ ቀን ታይቶ ለአንድ ቀን የሚጠፋህ ከሆነ ያ ጓደኛ ሊባል አይችልም። እንዴት አመሻችሁ ቤተሰብ? Like share በማድረግ ቤተሰብ ይሁኑ እላለሁኝ። ዛሬ እንግዲህ አብርሽና ሩታ በጣም ደስ በሚል ሁኔታ መጥተዋል ማለት ነው። Wow፣ ይሄን የሚያምርባችሁ እውነት በጣም ነው ደስ ያለኝ። ምክንያቱም የኛ ሰው ከነዛ ጋር አትስሩ በማለት ከነ ዳኒና ከጽጌ ጋር አትስሩ የሁሉም ሰው ጥያቄ ነበርና እና አብርሽዬ ደግሞ ዛሬ ሰምተውን በዚህ መጥተዋል። በጣም ደስ ብሎኛል። እኔ ቪዲዮ live ም ለመግባት ፈቃደኛ አይደለሁም። ትንሽ ትናንትና ሌት ላይ የሆነ ነገር ብያችኋለሁ። በዘዛም መግባት አልቻልኩኝም። ከባድ ነው እና መሻላ በጣም ደስ ብሎኛል። ሩትዬ እና አብርሽዬ እንደዚህ ድምቅ ፏ ብትን ብላችሁ ስለመጣችሁ ጥላትን አቃጥሉልን ማለት ነው። እናንተ እንደሆናችሁ አንድ ናችሁ፣ ማንም አይለያችሁ። እንግዲህ ትንሽ ቀናትን ሰርጉም እያስቆጠረ ነው። Wow፣ ኤፍሬም ግን ጠፍተሃል። ኤፍሬም በጣም ነው የከሳብኝ፣ ምን እንደሆነ አላቅም። ግን ኤፍሬም ቆይቼ ስላየሁት ይሁን አላቅም። እንደዚህ አምራችሁ ስትመጡ በጣም ደስ ይላል። ሚዲያው ቲክቶኩ መነጋገሪያ ነው የሆነውና እኔ በጣም ደስ ብሎኛል። ሩትዬ እና አብርሽ መልካም መልካም ስራን እንደዚህ አብራችሁ ከተለያየ ከነ ዳንኤል ውጭ ስሩ። እንግዲህ ያው የ commentator አስተያየት ነው። እናንተም ሰርታችሁ እንደምትመጡ ባለሙሉ ተስፋ ነኝ። እንዲሁም ሀይሚ ወደ ቡታጅራ ሊሄድ ነው እና ፍፄን ደግሞ አፈቀርኩት ምናምን እያለች ነው። ዛሬም ለሶስተኛ ጊዜ ጠየቀችውና ሀይሚዬ የኔ ውድ ብሩኬ እየለመነሽ ነው፣ ግን ብሩኬ ፋርነት አለበት ብዬሻለሁ። ምክንያቱም ብሩኬ እንደዚህ ጨከን ብሎ ምናምን አይናገርም። ፍቅረኛዬ ለማለት በጣም ይከብደዋል። እና ሀይሚ ደግሞ ሴት ልጅ ሰው ወንድ ልጅ ሲንከባከባት እንጂ ካልተንከባከባት ምን ያደርግላታል? ምን ያደርግላታል? ወንድ ልጅ ማለት ቀልጠፍ ሲል ነው። እና ፍፄ ደግሞ ወንዳ ወንድ ነገር ነው። እኔ እውነቴን ነው የምላችሁ በጣም ወንዳ ወንድ ነገር ነው። ስለዚህ ይመቻችሁ። ሀይሚዬ ግን እኔ ጥያቄ ያለ ላንቺ፣ ምክንያቱም ለምንድን ነው ይህንን ያህል audience በጣም እያለቀሰብሽ ነው? ለምን አትታረቁና አብራችሁ አሰሩም? በቃ prank ነው አለ እኮ። So እናንተ በህይወታችሁ prank እንዲኖር ካልፈለጋችሁ ሁለታችሁም prank አለመደራረግ እንጂ እነሱ ስላደረጉሽ ይሄንን ያህል prank መሄድ ግን በጣም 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 ሀይሚዬ ጥፋት አለብሽ ብዬ ነው የማምነው። ምክንያቱም በቃ በይቅርታ ለምን አትተላለፉም እህቴ? በይቅርታ ተላለፉ። በቃ የሰው ልጅ በይቅርታ ሲተላለፍ ደስ ይላል ማለት ነው። እና ብዙ ልጆች ጠይቁኛላችሁ ዜድዬ እንዴት ነው ቡራ በጣም ነው የሚያሳዝነው ዜድ ምናምን፣ ያው ያሳዝናል፣ ግን ተቀበው እያልኩ ነው እኮ ሀይሚዬን ተቀበው ፍቅሩን፣ በቃ ተቀበው ፍቅሩን። በጣም ነው የሚያሳዝነው እንዴ። እና ስለ ቢኒ ምናምን ጠይቃችሁኛል። ትናንትና ሌሊት ላይ የሆነ ፎቶ አይቼ በጣም ነው የገረመኝና ዛሬም የለቀቀውን ፎቶ አይታችሁታል። ትካዜ በተሞላበት መልኩ ነው። ስለዚህ ቢንዬ ምን እንደነካው አላቅም። ቢንዬ ለምን ግን ይሄንን ያህል አይዞኝ፣ አንተ ስትስቅ እንጂ የሚያምርብህ ስታዝን በፍጹም ደስ አይልም ማለት ነው። እኔ ደስ አላለኝም። እኔ ራሱ ከፍቶኛል ዛሬ ድምፄ ራሱ ትክክል አይደለም እና ቢንዬ ዜድ ቢኒ ነገር ዜድ ቢኒን ማንም አይወስደውም፣ ግን ያው ለጊዜው ጠፍቷል። ለምን እንደጠፋ አላቅም። ዛሬም ቪዲዮ ለቀዋል። አይክፋህ። ይቺ ልጅ እኮ ናት። ይቺ ጦሴን ዘዋት ሂድና ማን ነበር ስሟ? ስሟ ጥሩ ጻፉልኝ እስኪ፣ ትንሱ ምናምን እሷ ልጅ ናትና እያለቃቀሰኝ ደግሞ ወንድሜ ምናምን እያለች ነው። ወንድሟ ጠፍቶባት ከሆነ ኢቢሲ ላይ ለምን አታፈላለጊም? ኢቢሲ ላይ ብታፈላልግ እንደኔ መልካም ይመስለኛል። ስለዚህ ለጠየቃችሁ መልስ እኔ ቢኒን አንጡልኝ አንጡልኝ ቢኒን አንጡ ትያለሽ ማለት ነው። እና ሀይምዬ አሁንም ቢሆን ቡታጅራ ምን ልታረጊ ነው የምትሄጂው? በዓል ገና ነው። ወይም እንግዲህ ለእነ አብርሽ ለእነ ሩታዬ ዝግጅት ትታረግ ይሆናል ቤተሰብ ጋር የምትሄደው። ሰርጉ እኮ እየደረሰ ነው። ቤተሰብዬ ዜድ የሰርጉ ነገር ማሳስቧችኋል። ሰርጉ መቼ ነው መቼ ነው? እንግዲህ እየደረሰ ነው። እንግዲህ ለሰርጉ ልትሄድ ትችላለች ማለት ነው። መልካሙን ሁሉ ተመኘሁላችሁ። መልካም እድል ብያለሁ። በሌላ ፕሮግራም እንገናኝ። ሁላችሁንም ወዳችኋለሁ። ሰላም።